ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም ተመልሼ በአዲስ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ የቅቤ አነጣጠር ነው። እንግዲህ አመት በዓል ደርሷል ታውቃላችሁ። አመት በዓል እናስመስለዋለን፣ እንዘገጃጃለን ለአመት በዓላችን፣ እናሸትተዋለን ቅቤውን፣ ቅመሙን፣ ሚጥሚጣውን። ለዛም እንግዲህ ይበጃል ብዬ ቅቤ ይዤላችሁ መጥቻለሁ። እንዴት ነው የምሰራው የሚለውን ነገር አብረን እናያለን። አብራችሁኝ ነው። እንግዲህ ዛሬ እኔ ሁለት አይነት ቅቤ ነው ይዤ የመጣሁት። ቅቤው አንድ አይነት ነው፣ ግን በሁለት አይነት መልኩ እናነጥራለን። አንደኛው ለወጥ ነው የማነጥረው፣ አንደኛው ደግሞ ለክትፎ ነው የማነጥረው። ለክትፎ ለማነጥረው የሚያስፈልገኝ ግብአት ኮረሪማ፣ ጨው እና ኮሰረት ናቸው። ለወጥ ቅቤ የሚያስፈልገኝ ግብአት ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ዝንጅብል፣ ነጭ ሽንኩርት፣ ጨው እና ኮሰረት። ይሄ እንግዲህ በዛ የሚለው 1 ኪሎ ነው። ለክትፎ ብዬ ያዘጋጀሁት ነው። ምክንያቱም እንግዲህ ለክትፎ ብለን ካዘጋጀን ጨጨብሳ ላይ አድርገን መብላት እንችላለን። ቂንጬ ላይ ሊሆን ይችላል። የተለያየ ነገር ላይ ከላይ ተፈሶ ወይም ተደርጎ የሚደረጉ የሚበሉ ነገሮች ላይ ማድረግ እንችላለን ማለት ነው። ለዛ እንግዲህ 1 ኪሎ ነው። ይሄኛው ደግሞ ግማሽ ኪሎ ነው የማዘጋጀው፣ ለወጥ የምጠቀምበት ነው ማለት ነው። ስለዚህ እዚህ ጋር የማደርገው ነገር ቢኖር እኔ ቅቤን አላነጉርም። ምክንያቱም የሚነጎረው ብዙ ጊዜ እንግዲህ ሀገራችን ከተለያየ ቦታ ተለቅሞ ስለሆነ ቅቤ ተጠራቅሞ የሚሸጠው፣ አንዳንድ ሰው አሬራውንም ጭምር አንድ ላይ አድርጎ ይሸጣል ማለት ነው። ያ ደግሞ ውስጡ ውሃ ይይዛል። አሬራ እንግዲህ ታውቃላችሁ አይደለ? ቅቤ ከወጣ በኋላ ያለው ነገር ነው። እሱን ነገር አብረው አድርገው ስለሚሸጡ ተለቅሞ ስለሆነ ሁሉም እንግዲህ ባለሙያ ሊሆን ስለማይችል በዛ ምክንያት እንግዲህ ያንን ለማውጣት፣ ያንን ውሃ ለማውጣት፣ ያንን አሬራ ለማውጣት ቅቤ ይነጎራል ማለት ነው። ከመነጎሩ በፊት ደግሞ ቅቤ ይታጠባል ሀገራችን። ምክንያቱም እንዳልኳችሁ አሁንም ይቆያል። ከእያንዳንዱ ቤት ነው የሚለቀመው ቅቤ። ስለዚህ ቆሻሻ አለው፣ አቧራ ይኖረዋል፣ ብዙ ነገር ይኖረዋል ማለት ነው። ያንን መጀመሪያ እናጥብና ከዛ በኋላ እናነጉራለን ማለት ነው። ማንጎር ምንም ብዙ ነገር አይደለም። ቅቤ ማቅለጥ፣ ከዛ ውሃ መጨመር፣ ፍሪጅ ውስጥ መክተት፣ ከዛ በኋላ ውሃውን አፍሶ ከላይ የቀረውን ቅቤ ማውጣት ማለት ነው። በዛ መልኩ ውሃው ሊወጣ ይችላል። በዛ መልኩ አሬራው ሊወጣ ይችላል ማለት ነው። እኔ ግን እዚህ ቅቤው ያው ቆሻሻ ቅቤ አይደለም የምላችሁ፣ የተለቀመ ቅቤ አይደለም። ስለዚህ ማጠብ አይጠበቅብኝም፣ አላነጉረውም። ብዙ አሬራ የለውም ማለት ነው። ጥቂት እንኳን ውሃ ቢኖረው ሲተን እዚህ ጋር ይወጣል ማለት ነው። ስለዚህ አሁን የማደርገው ምን መሰላችሁ? ችግሩ የውጭ ሀገር ቅቤ ያው ይታወቃል፣ የቦካ አይደለም። እንዲቦካልኝ ቅመሜን እጨምርና የተወሰነ ቅመም ማለት ነው፣ ሁሉንም ሳይሆን፣ ከዛ በኋላ 2 ቀን 3 ቀን ውጪ አስቀምጠዋለሁ ማለት ነው። እንደዚህ እጨምራለሁ ኮረሪማዬን፣ ከዛ ጨው አደርግበታለሁ። አሁን ባለው እኛ ጋር ባለው ሙቀት 3 ቀን አስቀምጠዋለሁ። ምክንያቱም ይሄን ሰሞን ትንሽ ነፈስ ይላል። ስለዚህ 3 ቀን አስቀምጠዋለሁ። በጣም ደግሞ winter ላይ ከሆነ፣ ይቅርታ፣ ክረምት ላይ ከሆነ የማነጥረው ሳምንትም 5 ቀንም ውጭ ባስቀምጠው ችግር የለውም ማለት ነው። እንደዛ አስቀምጠዋለሁ። አይሽታ ያለ እንደዚህ ያደርገውና ተለውሷል። እንዲያጸዳድቼ ከድነውና አስቀምጠዋለሁ ማለት ነው። በዚህ መልኩ አለቀ። ከዛ በተመሳሳይ ሁኔታ የወጤንም እንደዛው ኮረሪማ ጨምርና ይኸኛው እንደዚህ የሚያክል ይበቃዋል። በኋላም ስለሚገባበት ማለት ነው። ከዛ ጨዌን ጨምራለሁ ትንሽ እንደዚህ። ይሄንንም በቃ መለወስ ነው። ይሄኛውንም እንዲሁ እንከድነውና እንደነገርኳችሁ ለ3 ቀን ያክል እንደዚህ እንደተከደነ እንዳማረበት አስቀምጠዋለሁ። ከ3 ቀን በኋላ እንግዲህ ላነጥረው ደግሞ ዛሬ ተመልሼ ተገናኝተናል አብረን። እዚህ ጋር ነጭ አዝሙድ አለኝ። ሞቅ ሞቅ አደርገዋለሁ ነጭ አዝሙድና ጥቁር አዝሙዴን እንደዚህ እሳቱን እለኩስና በመካከለኛው መቁላት ሳይሆን ሞቅ ሞቅ ብቻ ማድረግ ነው። እንደዚህ የሚያክል ይበቃኛል። ምክንያቱም የኔ ግማሽ ኪሎ ስለሆነ ለወጥ የማነጥረው በጣም ጥቂት ነው የማደርገው። ይህም እንደዚህ የሚያክል ይበቃኛል። እንደውም ልጨምርበት መሰለኝ ጥቁር አዝሙድን።
ይኸው እንደዚህ አንድ ከግማሽ ጨመርኩኝ። ትንንሽዬ የስኳር ማንኪያ ማለት ነው። ኮረሪማችን የተወቀጠ ባይሆን ኖሮ እዚህ ጋር እንግዲህ ኮረሪማችንን አብረን እንደዚህ ሞቅ ሞቅ እናደርገው ነበር። እኔ ግን የተወቀጠ ስላለኝ ያው አላረገውም ማለት ነው። በእጃችን ራሱ እንደዚህ ነክተነው እንትን ሲል ያስታውቃል፣ ምን ያህል እንደሞቀልን ማለት ነው። ምን ያህል እንደታመሰልን ያስታውቃል። የኔ አሁን ቀዝቃዛ ነው ገና እሳቱ መጥበሻው። እንዲህ ስታምሱ ምናምን በጣም ደስ የሚለው፣ እሺ፣ ያስታውሳችኋል የሀገራችሁን ትዝታ፣ ይሄ ቅቤ ማንጠር፣ ሚጥሚጣ መውቀጥ፣ እያንዳንዱ ነገር አመት በዓል አመት በዓል እንዲመስል ያደርጋልና በዚህ አጋጣሚ እንደው ሞልቶላችሁ ሁላችሁም ብታደርጉ ደስ ይለኛል። ከዛም እንግዲህ ለትንሽ ደቂቃ ሞቅ ሞቅ ካረግን በኋላ ብዙ ከሆነ ቅመማችን በሳህን አድርገን ማብረድ ይጠበቅብናል። ምክንያቱም ሲበርድ በደንብ ይወቀጥልናል ማለት ነው። እኔ ግን ትንሽ ስለሆነ ያው ለግማሽ ኪሎ የምትበቃ ያክል ስለሆነ ያመስኩትኝ እዚህ ጋር እንዳለ አቀዘቅዘዋለሁ ሙቀጫ ላይ ማለት ነው። እንደዚህ አሁን እንደዚህ እንደዚህ ባረገው በደንብ ይቀዘቅዛል ማለት ነው። አሁን እንግዲህ እኔ ቅመሜ እስከሚበርድልኝ ድረስ ቂቤን 3 ቀን ሆኖታል፣ እንደዚህ ሆኗል፣ ተብላልቷል ማለት ነው። እዚህ ጋር በድስቴ ውስጥ አደርጋለሁ። ይሄ ግማሽ ኪሎ ለወጥ ብዬ ያልኳችሁ ነው። ይሄኛውን እንግዲህ እዚህ ጋር ወስደውና ቦታው ጋር እሳቴን እለኩሳለሁ እዛ ጋር። ከዛ የሚቀጥለውን ድስቴን እንደዚህ እዚህ ጋር መጣና በተመሳሳይ ሁኔታ እንደዚህ ከታለው ማለት ነው። ይሄ ደግሞ 1 ኪሎ ለክትፎ ለቂንጬ ያልኳችሁ ማለት ነው። እንግዲህ መጀመሪያ አካባቢ እንደዚህ እሳቱን ከፍ ባላረገውና ልክ መንተክተክ ሲጀምር በጣም ዝቅ አደርገዋለሁ። አሁን እዚህ ጋር ቅመሜን እንደዚህ ፈጫለሁ። ከዛም እንደዚህ አድርጌ ፈጭቻለሁ። እንግዲህ ነጭ አዝሙድና ጥቁር አዝሙድን ማለት ነው። ከዛ ኮረሪማ ጨምርበታለሁ። ቅድም ትንሽ ኮረሪማ የጨመርኩትኝ እንደዚህ የሚያክል ጨምራለሁ። ከዛ እዚህ ጋር እኔ ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። ነጭ ዝንጅብሌንም ጨምራለሁ። ነጭ ሽንኩርቴንም እንደዚህ የሚያክል ጨምራለሁ ማለት ነው። እነኚህን ደግሞ አንድ ላይ ጭፍልቅ አደርጋቸዋለሁ። እኔ እንግዲህ እንደዚህ ሆኖልኛል። እናንተ በምንድነው በሽንኩርት መፍጫም ሊሆን ይችላል፣ በምትፈልጉት ነገር በቡና መፍጫ ቅመማችሁን ፈጭታችሁ ከዛ በኋላ ከነጭ ሽንኩርት ጋር ማዋሃድ ትችላላችሁ። ከዛ ምን መሰላችሁ የማደርገው እዚህ ጋር የወጤ ላይ ማለት ነው እንደዚህ መንተክተክ ሲጀምር እንደዚህ ጨምረዋለሁ። አሁን እሳቱን ቀስ አድርጌዋለሁ በጣም። ለግማሽ ኪሎ ቅቤ እንግዲህ የጨመርኩትኝ ወደ 4 የስኳር ማንኪያ ኮረሪማ ነው። ነጭ አዝሙዴንም እንደዛው ነው የጨመርኩትኝ። 2 የሚሆን የስኳር ማንኪያ የጨመርኩትኝ፣ አንድ ከግማሽ የስኳር ማንኪያ ደግሞ ጥቁር አዝሙድ የጨመርኩትኝ። ይሄኛውንም እንደዚህ እቀንሰዋለሁ የክትፎዬን ማለት ነው። የክትፎዬም ልክ በዚህ ሁኔታ እንዳለ እንግዲህ እዚህ ጋር በደንብ ኮረሪማ ጨምራለሁ ማለት ነው። ለ1 ኪሎ ቅቤ ቢያንስ እናንተ 4 የሾርባ ማንኪያ፣ 5 ወይ 4 የሾርባ ማንኪያ ኮረሪማ ብትጨምሩበት ለክትፎ የሚሆነው በጣም ቆንጆ ነው የሚያደርገው። ምክንያቱም ሌላ ምንም የሚገባበት ነገር የለም ከኮረሪማና ከኮሰረቱ በስተቀረ። መጀመሪያ ደግሞ ከ3 ቀን በፊት የጨመርነው ኮረሪማ እንዳለ ሆኖ ማለት ነው። በጣም ቀስ አድርጌ ነው እንትን የምለው ማነጥረው፣ ቀስ ብሎ ውሃው ውስጡ ያለው ውሃ ካለው እንዲተንና እንዲያልቅ። ማማሰያችን እንግዲህ እንደዚህ ለያይተን ነው የምናማስለው። ምክንያቱም የወጡን አማስለን የክትፏችን ካማሰለን ነጭ ሽንኩርት ነጭ ሽንኩርት ያስብልብናል። ነጭ ሽንኩርት ደግሞ ለመሽተት አንደኛ አይደለም። እዚህ ጋር ደግሞ ለወጥ ያልኳትን እንደዚህ አማስላለሁ። ልክ እንደዚህ እንግዲህ ሊወጣ አንድ 3 ደቂቃ ሲቀረው እንደዚህ የሚያክል ኮሰረት እጨምራለሁ ለወጤ ማለት ነው። የወጤ ቅቤ እንግዲህ በዚህ መልኩ ተጠናቋል። እሳቴን ዘጋና አወጣዋለሁ፣ ፈቀቅ አደርገዋለሁ ከእሳት ላይ ማለት ነው። የክትፎ ምስት ይታያችኋል። እንደዚህ ዙሪያው ያለው አረፋው እሱን ሲውጥልኝ ያበቃል ማለት ነው።
አሁን ኮሰረት ጨምራለሁ። እዚህ ጋር በዛ ያለ ኮሰረት ነው የምጨምረው። ግን ሁለቱም ላይ ኮሰረቴን በጣም አላንተከትከውም፣ ከ3 ደቂቃ እና ከ4 ደቂቃ በላይ። ይህም የተቃረበ ነው ሊወጣ፣ ለዛ ነው አሁን የጨመርኩትኝ። አብሮ ኮሰረቱ ከቅቤያችሁ ጋር እንግዲህ ቅቤ ሻጮች አንዳንድ ጊዜ በተን ያደርጋሉ። ቅቤ ሲሸጡ አብሮ ከተሸጠና ካነጠራችሁ ችግር የለውም። ያው ኮሰረት አብሮ ቢኖርም ምንም ችግር የለውም። ነገር ግን ለብቻው እንደዚህ ምንም የሌለው ቅቤ ከሆነ የምታነጥሩት እንዲህ ሊወጣ አካባቢ ብትጨምሩ ብዬ እላለሁ። ምክንያቱም ኮሰረት አብሮ ከመጀመሪያው ከተንተከተከ የቃናውን የማጣት ጸባይ አለው። ከበዛም ደግሞ ብዙም ኮሰረት ደግሞ አትጨምሩ። በጣም ደግሞ ከበዛ የመምረርም ጸባይ አለው። ስለዚህ እንዲህ መጠነኛ፣ በተለይ ለክትፎ ሲሆን በዛ ያለት ማለት ከወጥ ከምትጨምሩት ትንሽ ጨመር አድርጋችሁ፣ ምክንያቱም ሌላም ቅመም ስለሌለው ኮረሪማና ኮሰረት ብቻ ስለሆነ ሊወጣ አካባቢ ከጨምራችሁ በቃ ሁል ጊዜ በበላችሁ ቁጥር ኮሰረቱ አፋችሁ ላይ ነው የሚቀረው እና እንዲህ ሊወጣ አካባቢ ሲል 3-4 ደቂቃ ሲቀረው ብትጨምሩ ብዬ እላለሁ። እንግዲህ ይህም እንደምታዩት አረፋውን ውጧል። ስለዚህ እዚህ ጋር ያለውን እቃ አነሳና በቀጥታ እሳቴን አጥፍቼ እዚህ ጋር አድርገን እንግዲህ ትንሽ ጊዜ ለትንሽ ደቂቃ እንዲጠልልን ማድረግ መቻል አለብን ወደ እቃችን ከመገልበጣችን በፊት። አሁን እንግዲህ ወደ እቃዎቼ ልገለብጥ ነው። መጀመሪያ የክትፎውን ቅቤ ነው የምገለብጠው፣ ምክንያቱም የወጡን ቅቤ ከገለበጥኩኝ ከዛ በኋላ ሳላጥበው እንግዲህ ይሄንን የክትፎውን ካረኩበት ያው ቃናውን ይወስዳል ማለት ነው። ትኩስ ስለሆነ ትንሽ ሞቅ ያለ ስለሆነ ማለት ነው። ስለዚህ መጀመሪያ የክትፎን እንደዚህ አድርጌ ገለብጥና እዛ በመቀጠል እንደዚህ ደግሞ ቀስ ብዬ የወጤንም እንዲሁ ገለብጣለሁ። ያው ወጤም እንደዚህ እዚህ ጋር ደግሞ የክትፎዬ ቅቤ በዚህ ተጠናቀቀ ማለት ነው። እንግዲህ እዚህ ጋር ያው ቅመሙን ከታች ዘቅጦ ቀርቷል ማለት ነው። ትንሽ ቅቤ ያለው እዚህ ጋርም የክትፎዬም እንደዛው ዘቅጦ ቀርቷል። ያው አገራችን ቢሆን ትንሽ እንደገና እሳት ይለኮስና ትንሽ ይንተከተክና እንደገና አጥልለው ሲወጣ ቅቤው እንደገና ወደ እቃቸው ይገለብጣሉ ማለት ነው እናቶቻችን። እኔ ግን ምንድን መሰላችሁ የማደርገው ያንን ሂደት ላለማድረግ እዚህኛው ላይ ውሃ ጨምርና በሶ አበስብሼ እበላበታለሁ ማለት ነው። እዚህኛው ላይ ደግሞ ውሃ ጨምሬ አጥልዬ፣ ያው ይሄኛውንም አጥልዬ ነው፣ አጥልዬ ቆንጆ ሽሮ ሰራበታለሁ ማለት ነው። ስለዚህ ማንተክተክ እና ቅቤውን ማጣት አይጠበቅብኝም። እንደማልደፋው ልነግራችሁ ስለፈለኩኝ ነው። በተረፈ እንግዲህ ለበዓሌ እንግዲህ እኔ እንደዚህ ሽር ጉድ እያልኩኝ ነው። እናንተም ትላላችሁ ብዬ አስባለሁ። ያው እናንተም እንግዲህ ጨው የሌለው ቅቤ ገዝታችሁ በዚህ መልኩ ብታጥሩ ቆንጆ ነው ብዬ እላለሁ። እኔ በዚህ መልኩ ሽር ጉድ እያልኩኝ ነው። እናንተም ትላላችሁ ብዬ አስባለሁ። በተረፈ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሆኑ። የደወል ምልክቷን ደግሞ መጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ስራዬን ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።